ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን የሻለቃ አስቻለው ደሴም ገብርዬ አንደኛ ዓመት መታሰቢያ ቅኝትን ይዘን ቀርበናል። ቅኝቱን ወደ እናንተ ማደርሰው አባይ ዞሩ ነኝ። እንደተከታተሉን በአክብሮት እንጋብዛለን። ሻለቃ አስቻለው ደሴም ለውጥ ፈላጊ ከሆኑ ፋና ወጊ ወጣቶች መካከል አንዱ በመሆን አምባገነኑ የትህነግ ስርዓትና መንግስት ከህዝብ ጫንቃ ገለል እንዲል ነፍጥ አንግቶም ጫካ በመግባት ታግሏል። በእስር ቤትም ከፍተኛ ግፍ ተፈጽሞበታል። በህዝብ ተጋድሎ ከእስር በወጣ ማግስትም ያ ሁሉም የተከፈለው መስዋዕትነት ገና ፍሬ አለማፍራቱን በመገንዘቡ ትግሉን ለመቀላቀል ጊዜ አልወሰደበትም። የዛሬው ዝግጅት ስለ ህይወት ታሪኩ ለመግለጽ አይደለም። የሻለቃ አስቻለው ደሴ በመንግስት የጸጥታ አካላት የተገደለበትን አንደኛ ዓመት መቃኘት በመሆኑም ወደ ተነሳነበት ጉዳይ እናምራም። የሻለቃ አስቻለው ደሴ አንደኛ ዓመት መታሰቢያም ከመስከረም 26 እስከ መስከረም 27 ቀን 2013 ዓ.ም ድረስ እንዳብነትም በጎንደር፣ በደብረ ታቦር፣ በደሃናም፣ በእብናት፣ በሸዋ ደብረ ብርሃን፣ በአዲስ አበባና በተለያዩ አካባቢዎች በበጎ ፈቃደኛ ወጣቶች መከበሩ ይታወቃል። መስከረም 26 ቀን 2013 ዓ.ም በጎንደር ከተማ ነዋሪ የሆኑ የአማራ ወጣቶች ሰብሰብ ብለው ዘክረውታል። የሻለቃ አስቻለው ደሴ ወይም ገብርዬን ወላጆችም ወደ ጎንደር አቅንተው ሕክምና የሚያገኙበትን መንገድ ለማመቻቸት እየተነጋገሩ መሆናቸውንም ለአማራ ሚዲያ ማዕከል አስታውቀዋል። ከመታሰቢያ ቀኑ ቀደም ብሎም ከምስራቅ ጎጃም ደጀን ከተማ ካስቻለው ወላጆች ጎን አልለይም ያለውን ተስፋዬ ታሪኩን ጨምሮም ከጎንደር ወንዳላ አባተም ቃል መግባታቸው ይታወሳል። ወንዳላ አባተም ወደ ጎንደር የሚመጡበትን ትራንስፖርት ወጪ እኔ እከፍላለሁ ነው ያለው። ሕክምናቸውን እስኪጨርሱ ድረስ ከኔ ቤት ሆነው እንዲታከሙም ክፍል አመቻቻለሁ ብሏል። የምግብና የውሃ በአጠቃላይ በሕክምና ላይ እያሉም የሚያስፈልጋቸውን የአስቤዛ ወጪም እኔ እሸፍናለሁ አለም። ወደ ሆስፒታል ለሕክምና መመላለሻ አስፈላጊውን የታክሲ ወጪም እኔ በግሌ እከፍላለሁ ሲል ነው የተናገረው። በማህበራዊ ሚዲያ ደረጃም በተለያዩ ተቆርቋሪ ወገኖች አነሳሽነት የሻለቃ አስቻለው ደሴም ቤተሰቦች የሚታገዙበትን ምቹ ሁኔታ ለመፍጠር ጥረት ሲደረግ ተስተውሏል። በተያያዘም በደቡብ ጎንደር ዞንም ከደብረ ታቦር፣ ከደሃና እንዲሁም ከእብናት የተውጣጡም 31 የሚሆኑ የአማራ ወጣቶች ወደ እብናት ወረዳ ደጋ መልዛ ደረንኮ ማርያም በማቅናት በመቃብር ስፍራው ተገኝተው አንደኛ ዓመት መታሰቢያውን አክብረዋል። ወደ ወላጆቹ ቤት በማቅናትም አቶ ደሴ ካሴንና ወይዘሮ ጤና አለንን በማጽናናት ከጎናቸው እንደሚሆኑ ቃል ገብተውላቸዋል። ትግሉን ለማስቀጠልም ተስማምተው ነው የተለያዩትም። ይሁን እንጂ ደረንኮ ማርያም ውለው ሲመለሱም እብናት ላይ በጸጥታ አካላት ሁለት ወጣቶች ቲሸርታቸውን እንዲያወልቁ ተደርገዋል። መስከረም 27 ቀን 2013 ዓ.ም ጠዋት ላይ ደግሞ ሶስት ወጣቶች ማለትም መልካሙ ካሴም፣ ደስታው ጫኔና ደረጀ ሰፈፈ በእብናት ፖሊስ ጣቢያም ለ2 ቀናት ያለምንም ጥያቄ ታስረው መጨረሻ ላይ መፈታታቸው አይዘነጋም። ይህ ብቻ አይደለም። የእብናት ወረዳም የጸጥታ አካላት በአምቡላንስ ወደ ደረንኮ ማርያም በማቅናት በአስቻለው ደሴ መቃብር ላይ የተተከለን ሰንደቅ ዓላማ መንቀላቸውና ሂደቱን የማወካቸው ተግባርም አስነዋሪ የአይለወጤዎች ተግባር በሚል ተመዝግቧል። የሻለቃ አስቻለው ደሴም የገብርዬ አንደኛ ዓመት መታሰቢያም ከተከበረባቸው የተለያዩ አካባቢዎች መካከል የአዲስ አበባው እንዴት እንደነበር ለማካፈል እንወዳለን። የሻለቃ አስቻለው ደሴም ገብርዬ አንደኛ ዓመት መታሰቢያም መስከረም 27 ቀን 2013 ዓ.ም ቤተሰቦች፣ ጓደኞችና አድናቂዎቹ በተገኙበት በጧፍ ማብራትና የህሊና ጸሎት በማድረግ በአዲስ አበባም የካ ክፍለ ከተማ ወሰን አካባቢ ተከብሯል። በመታሰቢያው የተገኙ ተሳታፊዎችም የሻለቃ አስቻለው ደሴ ምስል ያለበት ገዳዮችህ ይፈሩ የሚል መልእክትን ያዘለ ቲሸርት በመልበስ የተለያዩ መልእክቶችን አስተላልፈዋል። መርሃ ግብሩ የመታሰቢያ ፕሮግራሙን ያዘጋጁ አካላትን በማመስገን ተጀምሯል። የውይይት ሀሳቦችም ተንሸራሽረዋል። ለውጥን በማይፈልጉ ግፈኞች በሴራ የተገደለው ሻለቃ አስቻለው ደሴም ስለ አማራ ሕዝብ ብሎም ስለ ሀገር ወዳድ ኢትዮጵያውያን ነጻነት፣ እኩልነትና ፍትህ እንዲሁም አብሮነት ሲል ያለፈ ጀግና መሆኑ በመታሰቢያ መርሃ ግብሩ ላይ ተወስቶለታል። ተሳታፊዎቹም የገብርዬን አንደኛ ዓመት መታሰቢያ አከበራችሁ በሚል በእብናት ወረዳ የታሰሩ ወጣቶች እንዲፈቱ መጠየቃቸውና በደጋ መልዛ ደረንኮ ማርያም በሻለቃ አስቻለው የመቃብር ስፍራ የተተከለን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማን የመንቀልና ሂደቱን የማወክ የጸጥታ አካላት ተግባር የአማራን ወግ ባህልና ስነልቦና የማይመጥን አሳፋሪ መደገም የሌለበት ነውረኛ ተግባር ነው ሲሉ ማነወራቸውም ይታወሳል። ከተሳታፊዎች መካከል የቅርብ ጓደኛ፣ ቤተሰብና የዝግጅቱ አስተባባሪ የሆነው አቶ ሙሉቀን አልታሰብ ንግግር አድርጓል። ይኸውም ሻለቃ አስቻለው በልጅነቱ ገና ሰባተኛና ስምንተኛ ክፍል ጀምሮም ፍትህና እኩልነት በኢትዮጵያ ምድር መኖር አለበት ብሎ ሲታገል እንደነበር ጠቀሰም። ትምህርቱን ከጨረሰ በኋላም ለሰላም ሲል ከስርዓቱ ጋር አብሮ ለመስራት ቢሞክርም ስርዓቱ አፋኝ በመሆኑ የተነሳም ከዚህ ገዳይ ስርዓት ጋር አልደራደርም በማለት ጓደኞቹን በማስተባበር ነፍጥ አንግቦም ጫካ ገብቶም ከፍተኛ ዋጋ የከፈለም የለውጥ አካል ነን ያሉትን ለዚህ ደረጃ ካበቁት መካከልም አንዱ ተደርጎ የሚጠቀስ ስለመሆኑ ተነግሯል። ይሁን እንጂም የለውጥ ኃይል ነን በሚሉት ውስጥ ባሉ አጥፊ በሆኑ አካላት የተነሳ የሰኔ 15ን ክስተት በመንተራስ መስከረም 27 ቀን 2012 ዓ.ም በደቡብ ጎንደር ዞን እብናት ወረዳ በእናት አባቶቹ ቤት የተገደለ መሆኑን ያስታወሰው አቶ ሙሉቀን የመርሃ ግብሩ ዋነኛ ዓላማም ታሪኩን መዘከር እንደሆነም ጠቁሟል።
ሻለቃ አስቻለው ደሴ ገና በብላቴና እድሜው ከልጅነቱ ጀምሮ ብዙ አዋቂዎች ሳያውቁ ገና በሕፃንነቱ ፍትህ፣ እኩልነት በኢትዮጵያ ምድር ውስጥ መኖር መቻል አለበት ብሎ የሚያምን፣ እውነት ለመናገር ጓደኞቹም ሆነ ቤተሰቦቹ ከትምህርት ቤት ጀምሮ ሲናገሩ ገና የስምንተኛና የሰባተኛ ክፍልና ወይም ደግሞ የስምንተኛ ክፍል እያለ ነበር ስለ መብት ስለ እኩልነት አንደኛ ደረጃ ትምህርት ቤት ገና እያለ ሲናገር የነበር ማለት ነው። ያን እውቀቱ አብሮት አድጎ ይኸው እንደምታውቁት ትምህርቱን ከጨረሰ በኋላ ለሀገር ሰላም ሲል ከገዢው ወይም በወቅቱ ከነበረው መንግስት ጋር አብሮ ለመስራት ሞከረ። ሆኖም ግን ስርዓቱ አፋኝ ስለሆነ ከዚያ ስርዓት ጋር አልተባበርም በማለት ራሱ ነፍጥ አንግቦ ጓደኞቹን አስተባብሮ ጫካ ገብቶ ለውጥ የሚባለውን መንግስት እስከሚመጣ ድረስ ታግሎ ለውጥ የሚባለውን መንግስት ያመጣ አካልና ወንድማችን፣ ለውጥ የሚባለውን መንግስት ማለት ነው። ለውጥ ማለት ድሮ የነበረው ስርዓት እናውቀዋለን፣ ዛሬ ደግሞ ያለውን ስርዓት እናውቃለን። ለውጥ ብለን ይዘነዋል ማለት ነው። ሆኖም ግን ይህ ብላቴና ልጅ ሻለቃ አስቻለው ደሴ ይሄ ለውጥ እስከሚመጣ ድረስ አስፈላጊውን መስዋዕትነት አስፈላጊውን ትግል ታግሎ በኢትዮጵያ ምድር ውስጥ ለውጥ ያሉትን አካሎች ለለውጥ ያበቃ ጠንካራ ወንድማችን ነበር። ሆኖም ግን የለውጡ አካሉ ወይም ደግሞ ድሮ በቀደም ከነበሩ ስርዓቶች አብረው እዚያው ተጨፍልቀው የነበሩ አጥፊ የሆኑ ጓዶች እንደምታውቁት በአማራ ክልል ውስጥ ሰኔ 15 በተከሰተው ክስተት ያንን በመንተራስ አሁንም ለእውነት፣ አሁንም ለዲሞክራሲ፣ አሁን ለእኩልነት ልቡ የማይተኛው ሻለቃ አስቻለው ደሴ ሁልጊዜ አይተኛልንም በማለት በማቀናጀት ጭምር ምንም ሊገደልበት በማይችል ሁኔታ በፍጹም ቢጠየቁ እርግጠኛ ነኝ ይህ ነው የሚባል ነገር የለበትም። ሆኖም ግን የእኩልነት ጥያቄውን ስለሚያውቁ ይኸው የዛሬ ዓመት ማለት ነው 2000 መስከረም 27 2012 ሕይወቱን ለእኛና ለንጹሐን ወገኖቹ ከፍሏል ማለት ነው። ስለዚህ ዛሬ የተገናኘንበት ዋናው ዓላማ ወንድማችን ይችን ዓለም ሳያያት ማለት ገና ብላቴና ነው፣ በ28 ዓመቱ ማለት ነው። ለእኛ ሕይወቱን ያን ሁሉ ትግል ታግሎ ሕይወቱን የከፈለልን። ስለዚህ እሱ ዓለምን አላያትም። አላያትም ማለት እንደኛ መኖር አልሞከረም፣ አላየ በማለት ተፈልጎ ነው። ሆኖም ግን ወንድማችን በልጅነቱ ለእኛ ለወገኖቹ እኩልነት መረጋገጥ አለበት ብሎ በራሱ ጠንካራ አስተሳሰቡ ሕይወቱን ክቡር ሕይወቱን ለእኛ ከፍሎልናል። ሆኖም ግን ወንድማችን ሕይወቱን ቢያሳልፍም እሱን በማሰብ ቢያንስ እኛ በህሊናችን እሱ ሕይወቱን ከፍሏል፣ እኛ ደግሞ ህሊናችን ቢያንስ ሻማ ማብራት አለብን ብለን የሻማ ማብራት ፕሮግራም ዛሬ ይዘናል ማለት ነው። ይህ በዚህ ሁኔታ ላይ ብዙ የምንወያየው ነገርም ስለሌለ አንዳንድ ሀሳቦች ምናልባት ከእናንተ ካለ እንቀበልና ሻማችን እናበራለን ማለት ነው። ጨርሻለሁ።
አቶ ሙሉቀን አልታሰብ የሻለቃን መታሰቢያ በዘከሩ ወጣቶች ላይ ስለተፈጸመው እስርም የተሰማውን ገልጿል። በህዝባችን ላይ እየተፈጸመ ያለውን በደል ለመናገር እንደሚከብድ የተናገረው አቶ ሙሉቀን አብረው ያደጉ ጓደኞቹ በህመም ላይ ያሉ ወላጆቹን ለማጽናናትና መታሰቢያውን አክብረው ሲመለሱም እኩይ ተግባር ያላቸው አካላት ወጣቶችን እያደኑ ማሰራቸውን ጠቅሷል። ህዝብን ማሸማቀቅ ተክነው የያዙ ወገኖችን ያወገዘው ሙሉቀን መግደል ነው እንጂ የማንችል ማዘንማ እንችላለን ሲልም ተደምጧል።
ወንድማችን በስነ ልቦናችንና በልቦናችን ለማሰብ ሻማ ለማብራት ብለን ነው እንጂ በህዝባችን ላይ በወገናችን ላይ እየተፈጸመ ያለው አካል ይሄ ነው ተብሎ በመግለጽ ብቻ የሚያልቅ አይደለም። ያ ምን ለማለት ተፈልገው ነው? ብዙ ጊዜ ጀግኖች ታጋዮች ፍትህ ሲፈልጉ ፍትህ አጉዳዮች ግን እኛ ራሳችን ሆናለን ማለት ነው። ቤተሰብ አሁን እንኳን በዚህ ዓመት ዛሬ ማለት ነው መስከረም 27 ጠዋት 2013 እናደለ ጓዶቹ አብረው ያደጉት ጓደኞቹ የትምህርት ቤት ጓደኞች የነበሩት አብረው ያደጉት ጓደኞቹ በስድሜ ያሉት ማለት ነው ቤተሰብ ጭምር እናት አባቶቹን ለማጽናናት ምንጊዜም እንደሚታወቀው በክርስቲያን እምነት የሰው ልጅ በየዓመቱ ይዘከራል። በአካለ ስጋና በአካለ ነፍስ እያለ ልደቱ ይከበራል። ሕይወቱ ስታልፍ ደግሞ በዓመታቱ ይከበራል ማለት ነው። ነፍስ ይማር እየተባለ ይዘከራል በኦርቶዶክስ እምነት መሰረት። ሆኖም ግን እነዚህ ልጆች ይህን በማሰብ እምነታቸውም ስለሚፈቅድ ባህላቸውም ስለሚፈቅድ ተደራጅተው አብረው ያደጉት ጓደኞቹ ካስቻለው ቤተሰቦች ለማጽናናትም ጭምር እንግዲህ የገጠር ሰዎች ናቸው። ሁልጊዜ ብዞት ነው። ሕፃን ልጅ ነው ያጡት። ለእናት አባት ሕፃን ነው አስቻለው ደሴ ማለት እውቀቱ ነው እንጂ ትልቅ ሕፃን ነው ለእናት አባቶቹ። ስለዚህ እነሱን ለማጽናናት ተደራጅተው ሄደው በመም ላይም ነው ያሉት። ሁላቸውም በወቅቱ በነበረው ችግር በባሩዱ በተለያየ ምክንያት አባትየው አይኑን ያማል፣ እናትየው አይኗን ያማታል። በአጠቃላይ እነሱን ለማጽናናት አብረው ያደጉ ጓደኞቹ ተደራጅተው ሲሄዱ አክብረው ከተመለሱ በኋላ አጽናንተው ከተመለሱ በኋላ በጋራ ሁሉንም ለመያዝ ግርግር ሊፈጠር ነው። የእነሱ ሴራቸውም ይታወቃል። ማንም ደግሞ ዝም ብሎ እንደማይታሰርላቸው ያውቃሉ። ሆኖም ግን ምንጊዜም በተናጠል ማጥፋት የሚችሉት እኩይ ተግባር ያላቸው ለመጥፎ ነገር የሚላላኩ ተላላኪዎች እነዚህ ልጆች በየቤታቸው እያደኑ ከዛሬ ከ5 ሰዓት ጀምሮ እያደኑ አስረዋቸዋል። ይህ ማለት በእብናት ወረዳ አስቻለው ደሴ ተወልዶ ባደገበት ወረዳ ማለት ነው። ጓደኞቹ በአሁኑ ሰዓት እስር ቤት ነው ያሉት። ሆኖም ግን በአጠቃላይ እኩይ ተግባር ያላቸው አካላቶች አሁንም ይህን ህዝብ ለማሸማቀቅ ነው፣ ሌላ ተግባር የለውም። ሞትን መዘከር ይቻላል፣ ሻማ ማብራት ይቻላል፣ ማዘንም ይቻላል። እንደነሱ ገዳይ ባንሆንም መግደል ነው እንጂ የማንችለው ማዘን እንችላለን። ማዘን ይቻላል አይደል እንዴ? ሆኖም ግን እነዚህ ጓደኞቹ አብሮ አደጎቹ ለማዘን ሲሄዱ ነው ለምን ታዝናላችሁ አይነት ብቻ በአጠቃላይ ይህን ህዝብ ምንጊዜም የተሰጠውን ማሸማቀቅ ተክነው የያዙት ወገኖቻችን ወንድሞቻችን አስረዋቸዋል። በአሁኑ ሰዓት እስር ቤት ነው ያሉት። ስለዚህ ይህንን በተመለከተ እናንተ እስቲ እንደው ማዘን ማለት ምን ማለት ነው? መዘከር ሳይቻል አንድን ጓድ አንድን ወንድም ያጣ ነው ብለን በዓመቱም በደረሰ ቁጥር ሁልጊዜ በህሊናችን ማሰብ አይቻልም የሚለው እስቲ ከእናንተ ትንሽ አንዳንድ እንበልና ሻማችን አብርተን በሰዓት እንድንሸኛኝ ማለት ነው።
ስለ ሻለቃ አስቻለው ደሴም ምስክርነቱን የሰጠው ሌላኛው ጓደኛው ደግሞ በየዋህነቱ የተበላና በአጭር የቀረ ጀግና ነው ሲል ገልጾታል። መዘከር ማለት ደግሞ ልጁንና ቤተሰቦቹን ማስታወስና መደገፍን የሚጨምር መሆኑንም ገልጿል።
ስላስቻለው በጣም ነው የማዝነው። ሁሌ ከአእምሮ አይጠፋም። ማለት ታላቅ ልጅ ነበር በእድሜ ከኛ የሚያንስ፣ ግን ቁም ነገሩ ኃያል የሆነ ነበር እና እኔ ያኔ ከእስር ቤት ሲፈታ አስታውሳለሁ። የማይረሳ ነገር ነው። ማለት የእኛን ሕዝብ ዛሬውኑ አርነት የሚያወጣ መስሎ ነበር የታየውና በየዋህነቱ በሉት። ምናልባት አይረሳም እንኳን ለሱ በተለምዶ ዝም ብሎ እንደ ስራ እንደ ክርስቲያን ስርዓት ሁሌም ይዘከራል። እንኳን ለዛ ያን የመሰለ ጀግናና ምናልባት ይሄን group ወይም ይሄንን ስብስብ እንትን የምለው የእኛ ሰው ዝም ብሎ እየሰረዘ ነው የሚያልፍ፣ የሆነ ነገሮችን እየደመሰሰ ያልፋል። ለጊዜው የሽርቦ አይነት አካሄድ ነው እየሄደ ያለ። ይሄን practice ማስወገድ አለብን። ማስታወስ መዘከር ማለት ሌላ ከዚህ ባሻገር ነው። ምናልባት እኔ የማስታውሰው አንድ ወቅት ስናወራ ቤተሰቦቹን መጠየቅ አለብን፣ አንዳንድ ነገሮችን ማድረግ አለብን። ከዛ በተረፈ ደግሞ ልጅ አለችው፣ እሷ እንዴት ነው የምናግዛት የምናስተምራት? ያ ነበር የኛ ኃላፊነት የሚገባኝ እና ይሄ መዘከር ጥሩ ነው፣ ግን እስከዛ ድረስ መሄድ እንዳለብን ይገባኛል። የማይረሳ ልጅ ነው፣ ለእኛ ሲል ነው በእኛ ማህበረሰብ ለራሱ እኮ ዘንጦ መኖር ይችላል። እንደ ማንኛውም ፌዴራል ፖሊስ ምናምን በዲሲፕሊኑ መኖር ይችላል እና በአጭር የቀረ ልጅ ስለሆነ ቢያንስ ቤተሰቦቹን ማስታወስ፣ ደካማ እናትና አባቱን ማስታወስ አለብን። የሙት ዓመቱን እየዘከርን ልጅቷን ማስተማር አለብን የሚል ነው እኔ የምናገረው። እና አዝናለሁ። ብዙም ይሄን ያህል የምናገር ሰው አይደለሁም፣ ግን ዝም ስለማያስብለኝ ይሄን መናገር እፈልጋለሁ። እግዚአብሔር ነፍሱን በአጸደ ገነት ያኑርልን ነው።
ሌላኛው አብሮ አደግ ጓደኛው ሲቀጥል እንደ ሰው ሳይሆን እንደ ፈጣሪ ፈቃድ ሆኖ በእስር ቤት የተሰቃየውና አትወልድም የተባለው አስቻለው ደሴ ሁለተኛ ልጁን የወለደ መሆኑን በመግለጽ እንኳን ደስ አላችሁ አለም። ሐዘን ላይ ላሉ ቤተሰቦቹ አስቻለውን ተክተን ልንደርስላቸው የሚገባን እኛው ነን የሚል መልእክትም አስተላልፏል።
ለእኛ ብቻ ሳይሆን ለሀገር በጣም የሚቆረቆር ልጅ ነበረ። አብሮ አደግ ያው እንታወቃለን። ብዙ ቅድም ሙሌ እንዳለው ከሰባተኛ ክፍል ጀምሮ እኛ ያኔ ምንም አይመስለን፣ ሲሄዱ መሄድ ብቻ ነው እኛ ይገባል። እሱ ግን እየገባው እንዴት ያደርግ እንደነበረ ይታወቃል። አሁን ላይ ግን በየሀገሩ እየዞረ ራያ ሳይቀር መተከል ሳይቀር ስንቱን ቦታ እየዞረ ስንት ነገር ሰርቶ ነበር። ስለዚህ ያለፈው ነገር አልፏል። ነገር ለማሳጠር ከዚህ በኋላ ግን እንዴት መሄድ አለብን፣ እንዴት ማድረግ አለብን። ልጅ አለችው ብሏል። ሁለት ልጆች አሉት፣ የማይካድ ነው። አሁንም ሁለተኛ እግዚአብሔር ይመስገን ወለደ። አንድም እጅግ ሲያበሳጨው የነበረው በእስር ቤት እያለ የተኮላሸው ነገር አትወልድም እያለው ተብሎ ስለነበረ፣ ግን ሳይንስና እግዚአብሔር የሚያወራው አንድ አይደለም። ዘር ተክቷል። ሁለተኛ በዚሁ አጋጣሚ ደስ ይበላል። ሁለት ልጆች አሉት። እኔ በአካል ልጅቷን አግኝቻታለሁ። ሄጄ ነበር ነው ሲሄድ ክርስትናው ላይ ነው የደረሱት አጋጣሚ። ስለዚህ እንደተባለው ግዴታ አለብን። ሰው በሚችለው በሀሳቡ፣ በጉልበትም፣ በገንዘቡ ተናበን መስራት ከቻለን አሁንም የወንድሞቻችን መታሰር ለእኛ ጥንካሬ ሊሰጠን ይገባል ብዬ አስባለሁ። እንደ አዎ እንደተባለው ጓደኞቹ ከሌላ ቦታ ከርቀት የመጡ ልጆችም አሉ። እሱን አስበው አሉ። ስለዚህ አባቱን በሰደፍ ተመቷል። ያኔ የማዘሩ በባሩድ በጭስ አይኗ አሁን እያለቀሱ ነው። በቀደም አግኝቻቸው ነበር በስልክ፣ በጣም ሀዘን ላይ ነው ያሉት። እኛ ልንደርስላቸው ይገባል። ከዚህ በኋላ አስቻለውን ተክተን አይዟችሁ የምንላቸው እኛ ለቤተሰቦች።
አስቻለው ደሴም ገብርዬ አንድ ሰው መስራት ከነበረበት በላይ ሰርቷል። በዚህ ትንሽ ዕድሜው የሀገርን ሸክም ተሸክሞም ሲታገል መቆየቱም ተጠቅሷል። ነገሩ ጥሬው እስኪበስል ድረስ የበሰለው ያራል እንደሚባለው ስለመሆኑ ነው የተናገረው። ሻለቃ አስቻለው የሞተለትን ሀሳብ ማስቀጠል እንደሚገባም ተናግሯል።
ይህንን ፕሮግራም አዘጋጅታችሁ እንድንሰባሰብ ያደረጋችሁ ማመስገን እፈልጋለሁ። አስቻለው ሻለቃ አስቻለው ደሴ እውነት ነው ወደማይቀረው ዓለም ሄዷል። ግን አሁን ያለበትን ቦታ እረፍት ያለበት ቦታ ነው። ሁላችንም ወደማንቀርበት መንገድ ቀድሞ ሄዷል። ስለዚህ አንድ ሰው መስራት ከነበረበት እድሜ በላይ ሰርቷል። የትምህርት ደረጃ ፕሮፌሰርም ተሆነው ከዛም በተሻለ ደረጃ ያሉት ሰዎች ለሀገራቸው ሳይሰሩ እሱ ግን በዚህ በትንሽ እድሜው የሀገርን ሸክም ተሸክሞ ብቻውን ተንቀሳቅሶ ጥሬው እስኪበስል የበሰለው ያራል እና ነገሩ የአባቶቻችን ብሂል ብቻውን ተቃጥሏል። ግን እኔ ትንሽ ለማስታወስ ያክል እስር ቤት እያለ የዋልድባ መነኮሳትን ታስሮበት የነበረው ዞን 5 ድረስ ሄደን ስንጠይቀው ፍርሃት የሚታየው ከታሰረው ልጅ ይልቅ ውጭ ያለ ነው የምንጠይቀው ሰዎች ነው። እሱ ምን አለ በሀገር ጉዳይ ምን ላይ ነው? እንዴት ናችሁ? ደህና ናችሁ ወይ? በርቱ፣ አይዟችሁ። ያ energy እሱ ጋር ያለው የሚጋባው ውጭ ላለው ያበረታል አይደለም ውስጥ። ስለዚህ እንዳላችሁት ሰው ሳለ በኋላ በሰው ልብ ተጽፎ የሚቀረው ነገር ነው እና አንዱም ዛሬ ያሰባሰበን አስቻለው ሲንቀሳቀስ በነበረበት ጊዜ ብቻውን ሲንቀሳቀስ ሸክሙን ተሸክሞ የነበረውን ጊዜ በማሰብ እና ብቻውን ስለነበረ ይሄ ነው ያሰባሰበን አንዱ ስላደረገ ነገር ነው እና አሁንም በአካል ያሉትን እናት አባቶችን እንዲሁም ልጆቹን መርዳት ባለብን መንገድ መርዳት አለብን። እሱ ብቻ ሳይሆን ስለ ዓላማ፣ ስለ ሀሳቡ የሞተለትን ሀሳብ እሱ እንዳለ እንዲሁም ካለ በላይ ማስቀጠል ያለብን ነገር እንዳለ መወያየት ያስፈልጋል። ይሄን ለማለት ነው።
የሻለቃ አስቻለው ወንድም መሆኑንና ስላስተዳደጉ የገለጸው የመታሰቢያ ዝግጅቱ ተሳታፊ ደግሞ አስቻለው የሞተው ለስጋ ዘመዶቹ ሳይሆን ለመላው የአማራና የኢትዮጵያ ሕዝብ መሆኑን በማስታወስ የዝግጅቱን አስተባባሪ አቶ ሙሉቀን አልታሰብን አመስግኗል።
ሻለቃ አስቻለው ደሴ ያው እንግዲህ ወንድማችን ነው። ለእኛ ለስጋዎቹ ሳይሆን ለአጠቃላይ ለአማራ ክልል ነው መስዋዕት የሆነ ማለት ነው። በእውነት ይሄ ልጅ እኔ ሳሳድገው በእውነት እኔ የምነግራችሁ እጥፍ የእጥፍ እጥፍ ነው የምበልጠው እና በቃ ከልጅነቱ አንስቶ በቃ የወንድነት ወኔ በቃ እንደዚህ ነው የሚሰማው። በትምህርት ቤትም ሳለ ጀምሮ በቃ እኛ ከቶ እስኪ ተው አንተ ረጋ በል ምናምን የማለት እንትን ነበር። እኛ ራሱ እኔ እንኳን እኛ ትልቆች እንኳን ስንመ እና በዚህ ለአማራ ክልል ሲል ከእንግዲህ በኋላ ኢትዮጵያ ናት እናቴ በማለት መስዋዕት የሆነ በእውነት አንዳንድ እነዚህና ጋዜጣ አባይ ዘውዱና ይቺ እህቴ አንዳንድ ሚዲያ ላይ ሳያቸው እነዚህ የሚለቁትን በቃ ለአማራ ክልል ያላቸው እንትን ለህዝብ በቃ ሲሉ በጣም ውስጤ በጣም በጣም የምደሰተው በጣም የሚገርማችሁ ማለት ነው። እና በጣም አመሰግናለሁ። ይህንን ፕሮግራም ሙሉቀን አልታሰብ ይህንን አዘጋጅቶ ያደረገ በጣም ትልቅ ምስጋና የማቀርበው ነፍሱን ይማር።
ሌላኛዋ በገብርዬ አንደኛ ዓመት መታሰቢያ መርሃ ግብር ላይ የተገኘችው የካፒቴን ማስረሻ ሰጠኝ እህት አዲስ የሰጠኝ ናትም። አዲስ የሰጠኝ ዕለቱ ላስቻለው የረፍት ቀን ለእኛ የሞት ቀን፣ ለገዳዮች ደግሞም የውርደት ቀን መሆኑን ጠቅሳም ከማንነታቸው ይልቅ ለሆዳቸው ባደሩ ካድሬዎች ስለመገደሉ ነው የተናገረችው። አስቻለው ጀግና ነው። ሱሪው ሳይላላ በአንዳነትም ሆነ ጥቅም ሳያታልለው ለአማራ ሕዝብ ሲል ተገሏል። አማራን በምን እናጥፋው ብለው በለወሱት በዘረጉት የወጥመድ መረብና ባቀናበሩት ሴራ ወንድማችን ተገሏል ብላለችም። እኔም አስቻለው ነኝ ስንል እሱን ተክተን ልጆቹንና ቤተሰቦችን ስንደግፍ ትግሉን ከግብ ስናደርስና ከቀበሌ እስከ ፌዴራል ያለ ጥቅመኛን አንድ ሁነን እኔ አማራ ነኝ ለአማራነት መሰዋት አለብኝ ብለን መታገል አለብን የሚል መልእክት አስተላልፋለችም።
አሁን የመጣሁት የታጋይ ሻለቃ አስቻለው ደሴን የሞት ቀን ለመዘከር ነው። ለእሱ የእረፍት ቀን፣ ለእኛ ደግሞ የሞት ቀን ነው። ለገዳዮች ደግሞ የውርደት ቀናቸው ነው። አንደኛ ዓመቱ ነው። አስቼ ለእኛ ደክሟል፣ ወጥቷል፣ ወርዷል። አንድነትን ለማምጣት ከአማራም በላይ ለኢትዮጵያ ሕዝብ ቆስሏል። ነገር ግን በትንሽ ጥቅመኞች፣ ለዛውም በጎረቤቶች፣ በቅርብ ላሉ ካድሬዎች እነሱ ጥቅም አታሏቸው ከማንነት ይልቅ ሆዳቸውን መርጠው በአደባባይ በእናት በአባቱ ፊት ተቀጥቅጦ ተገድሏል። አስቼ ሲሞት ብዙ ነገር አውስቶናል ለኛ። አስቼ ወንድ ነው፣ እንደታጠቀን የተሰዋው ወንድ ነው። ሱሪው ሳይላላ በአንዳነት ሳያታልለው ጥቅም ሳያታልለው ለአማራ ሕዝብ ሲል ተገድሏል። መንግስት ራሱ ባቀናበረው ሴራ አማራን በምን እናጥፋው ብለው በለወሱት በዘረጉት የወጥመድ መረብ አማራን በምን እንከፋፍለው። ነገር ግን እናትና አባቱ ተጎድተዋል። ቤታቸው ተቃጥሏል። አባቱ በሰደፍ ተመቷል። አይናቸው even እስካሁን አያይም። ሰምቻለሁ ይህን ነገር እና በተለያየ ሚዲያ ላይ እኔም አስቻለው ነኝ ማለት አይደለም፣ ወይም ደግሞ የአስቼ ትግል ይቀጥላል። ግን እኔም አስቼ ነኝ የምንለው የእሱን ቤተሰቦች ስንደግፍና ባስቻለው ቦታ ሆነን ትግሉን ከግብ ስናደርስ ነው። አንደኛው ትግል የእሱ ልጆች ማሳደግ ነው። የእሱን ቤተሰብ መርዳት ነው። እነሱን ከቁም ነገር ማድረስ ነው። ሁለተኛው ትግል ደግሞ ይሄ ከቀበሌ እስከ ወረዳ፣ ከክልል እስከ ዞን፣ እስከ ፌዴራል ያለን ጥቅመኛ እየነጠልን ማውጣት ነው። እየነጠልን ማውጣት ነው። ፌዴራል አይደለም እየገባ የሚገለን፣ የራሳችን የክልል ጥቅመኞች ናቸው። እነዛን ደግሞ አንድ ሆነን ልንታገላቸው ይገባል። አሁን ለምሳሌ እኔ የጎጃም አማራ ነኝ፣ የጎንደር አማራ አስቼ የጎንደር አማራ ነው። አስቼ የተገደለው ለሙሉ አማራ ነው። ነገር ግን ቅንብራቸው፣ ሴራቸው እኛን አማራን የእኛን ድክመት እንትን ለማለት ጎጃም ጎንደር ብለን እንድንከፋፈል አድርገውናል። አሁን እኔ ጎንደሬ ነኝ ብሎ የሚታገል ታጋይ የለም። እኔ ጎጃሜ ነኝ ብሎ የሚታገል ታጋይ የለም። እኔ አማራ ነኝ ብለን መታገል አለብን። እኔ አማራ ነኝ፣ ለአማራነት መስዋዕት አለብኝ እና የአስቼን ቤተሰብ አይዟችሁ ልንላቸው ይገባል። ያስቸ ልጆች ልናሳድግ ይገባል። እንግዲህ እግዚአብሔር ነፍስ ይማር።
በመቀጠልም የአንድ ደቂቃ የህሊና ጸሎትና የጧፍ ማብራት ስነ ስርዓትም ተካሂዷል። የኢትዮጵያ ትንሣኤ ይታወጅ ዘንድ ቅርብ ነው ያለው ደግሞም የሻለቃ አስቻለው ጓደኛ በንግግሩ በተግባር ወርደን ብናግዝ ጠቃሚ ስለመሆኑም ተናግሯል። ከክፉ ስራ ተቆጥበን ሌሎችን ልንደግፍ ይገባል ያለው።
ይሄ ደግሞ የኢትዮጵያ ትንሣኤ ይታወጅ ዘንድ ቅርብ ነው፣ ፊታችን ላይ ደርሷል። የኢትዮጵያ ትንሣኤ ሊሆን ግድ ነው። ስለዚህ ይህን ነገር ደግሞ እንዴት ባለ ነገር ነው ማሸነፍ የምንችለው? ይሄ የጥፋት ዘመን የጥፋት ጊዜ እንኳንስ ሌላ ጥፋት ጨምረንበት የነበረው ኃጢአታችንና ጥፋታችን እጅግ አስከፊና አስፈሪ ነው። እሱን እንኳ ከፍለን የምንጨርሰው ዕዳ አይደለም። በተቻለ መጠን የፖለቲካ መሪ ነኝ ያለ፣ ተመሪ ነኝ ያለ፣ ምንም ነገር የሚመራ ሰው ወደ ራሱ ኃጢአት አቤቱ እያለ እያለቀሰ እችን ዘመን የሚያልፍበትን ነበር ማሰብ ያለብን። እኛም ብንሆን ሰው እንግደል አላለም፣ እንሙት፣ አስቴ ሞት ተሰዋ አለ ወደማያልፈው ዓለም ወደ አጸደ ገነት ገባ አለ ተፈጸመ። ስለዚህ አርነት መውጣት ያለብን ክፋትን ባለመስራት፣ ምቀኝነትን ባለማድረግ፣ በተቻለ መጠን የተቸገሩን በመርዳት፣ አሁን ቅድም አንስተናቸዋል። ህጻናቶች ልጆችን መርዳት አቋም እያለ እኛ የሚጠበቅብን አውርተን መለያየት ሳይሆን እንዲያው ለመታየት ለመሰማማት ሳይሆን የሚቻልብን ወደ ታች ወርደን በንግግርም ሳይሆን ወደ ተጨባጭ ነገር እያንዳንዳችን በወር 50 ብር ይደርስብናል ወይ 10 ብር ትሆናለች ምን ያክል እንደሆነ ይህን ተወስኖ የተቸገሩትን በዚህ ጉዳይ አሁን አስቻለው ስለታወቀ እንጂ ያልታወቁ ወንድሞቻችን እህቶቻችን በሄዱበት እንደቀሩ ይቀራሉ እና የእነዚህ አርነት መውጣት ሌሎችንም እከሌም አለ እከሌም አለ እያለ እየተሳሳበ ይመጣል እና እንዲህ አይነት ነገሮች እጅግ ውጥንቅጡ ስለበዛ ለመናገርም ስለሚያስፈራ ሰው ደፍሮ አይናገረውም። እምነት ነው ይላል። ይሄ እምነት ነው። አዎ ፈጣሪ አምላክ ይሄን ግድ ያደርጋል፣ ያጸዳል፣ አይቀርም፣ የሚቀር ነገር አይደለም። ይሄ ደግሞ ፊታችን ላይ የምናየው ነገ የምናየው ነገር ነው እና በተቻለ መጠን እኛ ከቆሻሻው ራሳችን የምናወጣበት ንስሐ ገብተን፣ ንስሐ ማለት ክፉ ነገር አለመስራት፣ ቃል ራሳችን ገብተን ለወገኖቻችን መድረስ፣ መረዳዳት፣ ይሄን ማድረግ እንደሚጠበቅብን ነው እና እግዚአብሔር አምላክ ለደጉ ዘመን ያደርሰን፣ የኢትዮጵያን ትንሣኤ ያሳየን ይችል ለማለት ነው። አመሰግናለሁ።
በተጨማሪም አቶ ሙሉቀን ከተለመደው ወጣ ባለ መልኩ ከጥቁር ይልቅ በነጭ ቀለም የታተመ ቲሸርት የተለበሰበትን ዋነኛ ምክንያትም አብራርቷል። ደስ አይበላችሁ የሚል መልእክት አለው። ለገዳዮች ለማስተላለፍ የተፈለገ ነው ሲል አብራርቷል።
አውቀን ነው እነሱ ምንጊዜም እኛን ለማሸማቀቅ ጀግኖች ወንድሞቻችን ገለዋል። ሁልጊዜ ደግሞ በየዓመቱ ጥቁር በለበስን ቁጥር እነሱ ብርሃን ይመስላቸው ደግሞ ብርሃን ይለብሳሉ። እኛ ግን እነሱ ይፈሩ፣ እኛ ደግሞ ነጭ ሆነን ደምቀን ወንድማችን እናስባለን። ደስ አይበላቸው ነው። በነገራችን ላይ እኛ የሀዘን ልብስ የታወቀ ነው። ጥቁር ነው፣ ጥቁር ነው፣ ሀዘን ነው። ሆኖም ግን ወንድማችን ደግሞ ለእውነት ስለተሰዋ ለእኛ ሲል ብርሃን ሆኖ ስለሄደ ደስ አይበላችሁ ብለን ነው። ገዳዮቹ ይፈሩ፣ ደስ አይበላችሁ ብለን ነጩን የመረጥነው ማለት ነው።
በመቀጠልም ሻለቃ አስቻለው ደሴ የከፈለውን መስዋዕትነት የሚዘክር አጭር ግጥም በአቶ ተስፋዬ ቀርቧል።
የወገን አለኝታ ምሰሶ ነህ ለሀገር፣ ከቶ መች ይጠገባል ዝናህ ቢነገር። ታሪክ ተጽፏል በጎንደር መዝገብ በኢትዮጵያ ሊቃውንት፣ ከውልደት እስከ ጀግንነት ምንም ሳይጎድላት። አደራ ተቀበል እላለው በልምትክ፣ ለሀገር አፍራሽ እንዳትንበረከክ። ገብርዬ አንተ ሺህ ትውልድ አይርሳ፣ ታሪክህን ይዘክር ዓላማህን ይከተል ዓላማህን ያንሳ። አንቺ ኢትዮጵያ መቼ ነው ትንሣኤሽ? ባንዳ እየበላ ጀግና እየሞተብሽ። ዝም አይልም ነበር ጠላት ሲደፍረን፣ ገብርዬ ደከመልን እኛ መቻወቅን። በምስራቅ በምዕራብ በሰሜን በደቡብ ተገደለ አማራ በገጀራ ተመቶ፣ አልሰማም ገብርዬ አስቻለው ተኝቶ።
በዕለቱም የዳቦ ቆረሳ ስነ ስርዓትም ተካሂዷል።
መድኃኔዓለም እግዚእነ ኢየሱስ ክርስቶስ እንግዲህ እንደ ቸርነቱ የወንድማችንን የገብረ ማርያምን ነፍስ በአጸደ ገነት ያኖርልን ዘንድ፣ በአብርሃም በይስሐቅ በያዕቆብ አጠገብ ያኖርልን ዘንድ፣ መድኃኔዓለም የእኛን ሕዝብ ደግሞ እንደ ቸርነቱ አንድ ያደርገን ዘንድ ይህን የጎጥ እና የአድማ ኑሮ እሱ
በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሚፈቅደው መሰረት የመታሰቢያ ስነ ስርዓቱ ስብሐትና አቡነ ዘበሰማያት በማለት ዝግጅቱ ተጠናቋል።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያሳፍረነ፣ አሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ወስግደት ለእግዚአብሔር ለልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ለያዕቆብ ይሴባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት።
እግዚአብሔር እንደዚህ እንዳከበራችሁ እግዚአብሔር ያክብራችሁ። ወንድማችንን ነፍሱን በአጸደ ነፍስ ያስቀምጥልን፣ ነፍሱን ይማርልን። ስለዚህ ሁልጊዜ እንደሱ በዓመታት ሁሉ በመጣ ቁጥር እንድናስበው ያን በውስጣችን ልቦናችን በውስጣችን ማስቀመጥ መቻል አለብን። ሁሉም ነገር ተብሏል። ስለዚህ እንደዚህ አክብራችሁ ስለመጣችሁ እግዚአብሔር ያክብራችሁ። አባታችን
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን
የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የሻለቃ አስቻለው አንደኛ ዓመት መታሰቢያ ቅኝት በሚል ያቀረብነው ዝግጅት ይህን ይመስል ነበር። ከዝግጅቱ ጋር አብራችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። የሻለቃ አስቻለው ደሴን ነፍስ ይማር። ለመላው ቤተሰቦቹ፣ ለጓደኞቹና ለአድናቂዎቹ መጽናናትን እንመኛለን። ሰላም ለሁሉም።